አቤቤ ዝርዝር ማብራሪያ ሰጥተዋል። ይመራደም ዝርዝር አለው።
በሀገሪቱ የኮሮና ቫይረስ ወረርሽኝን ለመከላከል፣ ለመቆጣጠርና በሕዝብ ላይ የሚያስከትለውን ጉዳት ለመቀነስ በሚኒስትሮች ምክር ቤት የወጣውን የአስቸኳይ ጊዜ አዋጅ በተመለከተ የፌዴራል ጠቅላይ አቃቢ ሕግ ማብራሪያ ሰጥቷል። ጠቅላይ አቃቢ ሕጓ ወይዘሮ አዳነች አቤቤ የአስቸኳይ ጊዜ አዋጅ የታወጀው ወረርሽኙን በመደበኛ የሕግ አሰራር ለመቆጣጠር አስቸጋሪ እየሆነ በመምጣቱ ነው ብለዋል።
በነባር ሕጎች ለመቆጣጠር የተደረጉት ጥረት ከቦታ ቦታ የሚለያዩ፣ ከተለያዩ ሰዎች ሰዎች የሚለያይ መሆኑን፣ ከአካላት አካላትም የሚለያይ በመሆኑና ሁሉም እኩል መመሪያውን እኩል ትኩረት ሰጥቶት እየተገበረው ባለመሆኑ በጥቂቶች ስህተት ሀገራችንና ሕዝባችን የማንወጣው አደጋ ውስጥ ሊያስገባ የሚችል በመሆኑ ይህንን በተጠናከረ እርምጃና ውሳኔ መከላከል ግድ ብሏል። ስለዚህ በተለመደው የሕግ ማዕቀፍ አሰራር ወረርሽኙን መከላከል በተሟላ ሁኔታ፣ በተቀናጀና በተሳለጠ ሁኔታ ወረርሽኙን መከላከል ሊያስቸግር እንደሚችል ስላየንና ስላመንበት ይህንን ወረርሽኝ ለመከላከል መንግስት የተሻለ ነጻነት እና በተሟላ ኃይል ወደ መከላከል ገብቶ ስራውን እንዲሰራና ህዝብና ሀገር ከኮቪድ-19 አደጋና ስጋት መከላከል እንዲያስችለው አስቻይ ሁኔታን ለመፍጠር ተብሎ የታወጀ አዋጅ ነው።
መንግስት በቀጣይ የአስቸኳይ ጊዜ አዋጁ የመብት እገዳዎችና እርምጃዎችን እንደ ወረርሽኙ ስርጭትና ጉዳት እያየ ዝርዝር ጉዳዮች ላይ ውሳኔ እንደሚያሳልፍም ወይዘሮ አዳነች አቤቤ ተናግረዋል።
የትኛውን የተከለከለው የትኛውን ያልተከለከለው የሚለው በዚህ አዋጅ በዝርዝር አልተቀመጠም። ህገ መንግስታችንም ላይ እንደተቀመጠው በዝርዝር አዋጁን ለማስፈጸም በሚወጣው ደንብ ላይ ነው በዝርዝር እንዲቀመጥ ለሚኒስትሮች ምክር ቤት ስልጣን የሰጠው። ስለዚህ ቀጣይ ስራ በህዝብ ተወካዮች ምክር ቤት ይህ አዋጅ ከጸደቀ በኋላ ዝርዝር ሁኔታው የትኛው ነው የተገደበው፣ ምንድን ነው የተገደበው፣ ምን ያህል ነው የተገደበው፣ እንዴት ነው የተገደበው የሚለውን ዝርዝር ሁኔታ በሚቀጥለው በሚወጣው የሚኒስትሮች ምክር ቤት ደንብ የሚገለጽ ነው የሚሆነው። ይሄ መሆን ያስፈለገበት ዋናው ነገር በአዋጃችን ላይ በመመስረትና በህገ መንግስቱ አንቀጽ 93 ንዑስ ቁጥር 4 አሌታ ውሃ ላይ በመመርኮዝ ብቻ ሳይሆን እጅግ በጣም አስፈላጊ የሆነበት ምክንያት ወረርሽኙ ተለዋዋጭ ባህሪ ያለው፣ በየጊዜው በሳይንቲስቶች በምሁራን የተለያዩ መረጃዎች ይወጣሉ። ከጊዜ ጊዜ የተለያዩ እርምጃዎችን መውሰድ ሊያስፈልግ ይችላል። የሚወሰዱ እርምጃዎች ሰፋ ሊሉ ይችላሉ፣ እንደ ሁኔታም ጠበብም ሊሉ ይችላሉ። ስለዚህ ካሁኑ ሁሉን ነገር በአዋጅ ገድበን መሄዱ አስፈላጊ አይደለም ተብሎ ስለታመነ ጭምር ነው።
የአስቸኳይ ጊዜ አዋጁም ለ5 ወራት ተግባራዊ እንደሚደረግ ጠቅላይ አቃቢ ሕጓ ወይዘሮ አዳነች አቤቤ አስታውቀዋል።
አዋጁ ጸንቶ የሚቆየው ለ5 ወር ነው። የህዝብ ተወካዮች ምክር ቤት ቀጥሎ እንዲያጸድቀው ይጠበቃል። ከዛም በመቀጠልም የህዝብ ተወካዮች ምክር ቤት የአዋጁን አፈጻጸም በተመለከተ የመርማሪ ቦርድ የሚያቋቁም ነው የሚሆነው። በዛ መሰረት አዋጁ ለተፈለገው ዓላማ በተፈለገው መጠን ብቻ ስራ ላይ እየዋለ እየተገመገመ በየጊዜው አስፈላጊው በደንቡ ላይ ማሻሻያ በሚያስፈልግ ነገር ላይ ማሻሻያ እየተደረገ እሱም ደግሞ ለህዝባችን በወቅቱ ተፈላጊው መረጃ እየተሰጠ እየተተገበረ የሚሄድ አዋጅ ነው የሚሆነው።
በአስቸኳይ ጊዜ አዋጁ መሰረት የተደነገጉ የመብት እገዳዎችን፣ እርምጃዎችን፣ የተሰጠ መመሪያ ወይም ትዕዛዝን ሆን ብሎ የጣሰ ማንኛውም ሰው እስከ 3 ዓመት በሚደርስ ቀላል እስራት ወይም ከ1,000 ብር እስከ 200,000 ብር።